የመስኖ ግድብ በሶማሌ ክልል ዱማል ወንዝ ላይ የተሰራ ነው። ዓመቱን ሙሉ የሚፈሱ ወንዞችና ለእርሻ ተስማሚ የተንጣለለ መሬት የያዘው የሶማሌ ክልል ሁለት ቀበሌዎችን የመስኖ ተጠቃሚ የሚያደርገውን የዱማል ወንዝ የመስኖ ግድብ ግንባታ አጠናቆ ስራ አስጀምሯል። ግድቡ አሁን ላይ 300 ሄክታር መሬት ማልማት መጀመሩ የተገለጸ ሲሆን በቀጣይ ምዕራፍ አቅሙን ለማሳደግ የማስፋፊያ ስራ እንደሚካሄድ ተገልጿል። ይህ የመስኖ ግድብ የዱማል ወንዝ ተገድቦ ጥቅም ላይ እንዲውል ሲጠይቁ ለነበሩ የአካባቢው ነዋሪዎች ምላሽ የሰጠ ስለመሆኑም ይነሳል።
ለዓመታት ህዝቡ ይህንን ካናል ሲፈልጉ ምርትና ምርታማነትን ለማሳደግ፣ የራሳቸው ምርት በበቂ ለማምራት፣ በብቃት፣ በጥራት እና በብዛት ለማምራት ብዙ ናፍቆት የነበረባቸውና አሁን ደግሞ ካናሉ ዛሬ ተመርቆ ሲያዩ ወደ ምርታማነት ለመምጣት ጠቀሜታ ያለው ፕሮጀክት ነው።
የመስኖ ግድብ ከ30 ሺህ ሜትር ኪዩብ በላይ ውሃ መያዝ የሚችል ሲሆን 15 ኪሎ ሜትር የመስኖ ቦይ ወይንም ካናል እንደተገነባለትም ታውቋል።
ይሄ ፕሮጀክት ትልቅ ፕሮጀክት ነው። እስከ 36 ሺህ ሜትር ኪዩብ ውሃ የሚይዝ ግድብ ነው። ሞልቶ ከሞላ በኋላ ደግሞ ከላይ ነው የሚፈሰው እና ሙሉ ለሙሉ መገደብ አይቻልም። ግን ቢያንስ ወደ 36 ሺህ ሜትር ኪዩብ የሚውል ውሃውን መገደብ ይችላል። ሌላው ደግሞ ምንድነው? ሌላ ምንም አይነት electromechanical የለውም። በራሱ በ gravity ነው ተንደርድሮ እርሻው ድረስ የሚደርሰው እና ይሄ ማለት ምንድነው? እስከ ተፈለገው ደረጃ gravity ውን ወይ ደግሞ elevation ኑ ጠብቆ መውሰድ ይቻላል። አሁን የሰራነው እስከ 15 ኪሎ ሜትር canal ድረስ ሰርተን ህብረተሰቡ እስከ 300 ሄክታር ድረስ ውሃ እያጠጣ ነው፣ እየተጠቀመ ነው።
የሶማሌ ክልል የግድቡን የማልማት አቅም እስከ 3000 ሄክታር መሬት ለማሳደግ እንደሚሰራም አስታውቋል።
ዛሬው እንዳለው ያለው ሁኔታ 300 ሄክታር የሚያለማ ፕሮጀክት ነው። እንደሚታየው የአካባቢው ሕዝብ አርሶ አደር ነው። አብዛኞቹ ሰፊ መሬት አለ። ያው በአመቱ ሙሉ የሚፈስ ውሃም ስላለ ከዛ በላይ መልማት ስለሚቻል በቢሮ ደረጃ እቅድ አለን። ወደ 3000 ለማዳረስ ነው ያሰብነው።
በክልሉ መስኖን በመጠቀም ምርትን ለማሳደግ ሰፊ እንቅስቃሴ እየተደረገ መሆኑንም ኃላፊው አብራርተዋል።
ሶማሌ ክልል ውስጥ አራት ወንዞች አሉ። ከፍተኛ መልማት የሚቻል መሬት አለች። ስለዚህ በቢሮ ደረጃ ወደ 20 የሚሆኑ ፕሮጀክቶች መሰል ፕሮጀክቶች አሉ። አብዛኞቹ በዚህ ዓመት የሚጠናቀቁ ናቸው። በፌዴራል ደረጃም ደግሞ የሚከናወኑ ፕሮጀክቶች አሉ። ቢያንስ ሁለት ፕሮጀክት ወደ 12,000 ማልማት የሚችል ፕሮጀክቶች አሉ። አንዱ ውስጥ ጎዴ ነው የሚጠናቀቁ ነው አሁን። ሌላኛውም ደግሞ ሲቲ አካባቢ ያለው ፕሮጀክት ነው። እሱ ጅምር ላይ ነው። 318 ሄክታር የሚሆን ነው።
ይህ የመስኖ ፕሮጀክት በክልሉ በተያዘ 121 ሚሊዮን ብር በጀት እንደተገነባም ተገልጿል።